محمدا رسول الله.
ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የኤቲ ቲዩብ ቤተሰቦች ሰላም እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት አጭር ጽሁፍ ነች። የሀጅና ኡምራ አፈጻጸም ከትናንቱ የቀጠለ ክፍል 7። በዚህ የቁርአን አንቀጽ ሀጅ ላይ አላህ ሶስት ነገሮችን ከልክሏል። አንደኛ ረፈስ። ረፈስ ማለት ግብረ ስጋ ግንኙነት ሲሆን ወደዚያ የሚወስዱ ነገሮችን፣ ጸያፍ ንግግሮችና ተግባሮችንም ያካትታል። ሁለተኛ ፋሱቅ። ፋሱቅ ማለት ከአላህ ትዕዛዝ ማፈንገጥ ሲሆን ሁሉም የወንጀል አይነቶች ያካትታል። ለምሳሌ ወለድ መብላት፣ መስረቅ፣ ሀሜትና ወሬ ማመላለስ ይገኙበታል። በመሰረቱ እነዚህ ነገሮች ከሀጅ ውጭም የተከለከሉ ናቸው። ሀጅ ላይ ሆኖ እነዚህን ወንጀሎች መፈጸም ደግሞ ቅጣቱ የከፋ ይሆናል። ሶስተኛው ዲጃል። ዲጃል ማለት ክርክር ማለት ሲሆን በዚህ ስር ማንኛውንም ለግጭትና ለቁጣ ሰበብ ሊሆኑ የሚችሉ ነገሮችን በሙሉ ያካትታል። አላህ ከነዚህ ክልከላዎች አስከትሎም እንድንፈራው አዞናል። የአላህ ፍራቻ ተግባራዊ የሚሆነው ደግሞ ያዘዘውን በመስራት የከለከለውን በመከልከል ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሀጅና ኡምራ ውጊያ የሌለበት ጅሃድ እንደሆነ ተናግረዋል። ሀጅ ስነ ምግባራችንን የምናሻሽልበት፣ ነፍሳችንን የምንገመግምበት አጋጣሚ ነው። ከዚህም በተጨማሪ ትዕግስት በተግባር የምንማርበት ትልቅ አጋጣሚ ነው። ይህንንም የሀጅ ስነ ስርዓትና ሂደት ላይ ሊገጥሙን የሚችሉ ውጣ ውረዶችን በመቋቋም እንዲሁም ከተለያዩ ሀገራት የሚመጡ የተለያዩ ቋንቋ የሚናገሩ የየራሳቸው ባህል ካላቸው ሰዎች ጋር በርካታ ቦታዎች ላይ በምንገኝበት ጊዜ ትዕግስትና መልካም ባህሪ ከመቼውም በላይ ይበልጥ አንገብጋቢ ይሆናል። በተለይም መጥፎ ባህሪ ያላቸው ሰዎች ሲገጥሙን ላሳዩን መጥፎ ባህሪ ተመሳሳይ አጸያፊ ከመመለስ ታቅበን ትክክለኛውን የሙስሊም ስነ ምግባር ልናሳያቸው ይገባል። እንደዚሁ ከሀገር ወጥተው እስኪመለሱ ድረስ ሊገጥሙን የሚችሉ ነገሮች ከመበሳጨት መታቀብ ተገቢ ነው። ከላይ እንደተጠቀሰው ሀጅና ኡምራ ውጊያ የሌለው ጅሃድ ነው። ለጅሃድ ወጥቶ ሳይደክምና ውጣ ውረዶች ሳይገጥሙት የሚመለስ ሰው የለምና ታገሱ፣ አላህም ታጋሾችን ይወዳል። ለአላህ ተብሎ የሚደረግ ጉዞና እንቅስቃሴ ላይ የሚገጥሙ ችግሮች የወንጀል ማበሻና የደረጃ ከፍ ማድረጊያ ናቸው። አላህ ከታጋሾች ጋር ያደርገን። ሚቃት ሀጅና ኡምራ የሚጀመርበት ወቅትና ቦታዎች በሚል ይቀጥላል ይላል። ይህን ይመስላል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ለቻናሉ አዲስ ከሆናችሁ subscribe እያደረጋችሁ፣ like፣ share እያደረጋችሁ ያላችሁን አስተያየት በ comment አስቀምጡልን። በሌላ ጊዜ እስከምንገናኝ ሰላም ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
الله ربي والإسلام ديني ومحمدا رسول الله ويقيني. الله ربي والإسلام ديني ومحمدا رسول.